ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ታሪክ ልነግራችሁ ነው። መጀመሪያውን እንጂ መጨረሻውን የማናውቀው አይነት ታሪክ፣ ምክንያቱን እንጂ ውጤቱን የማንረዳው አይነት ታሪክ። 32ኛ ዓመቴን የሚይዘው አሁን ጥር ላይ ነው። ተወልጄ ያደግኩት አዲስ አበባ ከወሬል ወደ አትላስ በሚወስደው መንገድ ላይ ያለ ሰፈር ላይ ነው። ህዝብ የሀብታም ልጅ አይደለሁም፣ የድሃ ልጅ ነኝ። ቤተሰቦቼ በጣም ብዙ መከራ አይተው ነው ያሳደጉኝ። ለምሳሌ በስራ ነው ያደግኩት። ስለ ስራ አውቃለሁ። ሰርቶ ማግኘት፣ ማጣት፣ ማግኘትን ሁሉን ነገር የማውቅ አይነት ሰው ነኝ። ሰሞኑን የሆነብን ነገሮች ጠቅላላ በታሪካችን ይመጣሉ ብለን የማናስባቸው ነገሮች ናቸው። ነገር ግን አንዳንዶቻችን ትንሽም ቢሆን ጠርጥረን ነበር መሰለኝ። አሁን ያለሁበትን ቦታ ላሳያችሁና ከዛ በኋላ ወደ ታሪኩ እቀጥላለሁ። በጣም ብዙዎቻችሁ ስቱዲዮን ታውቃላችሁ ብዬ አስባለሁ። ስቱዲዮ የስራ ቦታዬ ነው። ሁለት ስቱዲዮ እንዳለኝ ታውቃላችሁ። አንድ የምኖርበት የነበረው ቤቴ ላይ ያለ ስቱዲዮ እና ለስራ ደግሞ እናንተ እዚህ የምትመጡበት የምናገርበት። አሁን ያለሁበትን ቦታ ላሳያችሁና ከዛ እናወራለን ማለት ነው። አሁን ያለነው የስራ ስቱዲዮ ላይ ነው። የስራ ስቱዲዮ ላይ ግን ያሉትን ነገሮች ተመልከቱ። ከዛ ነገሮች ምን እንደተፈጠሩና እንደዚህ አይነት ነገር እንዴት እንደሆነ አስረዳችኋለሁ። ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ስመለስ ቤቴ ፈርሶ እቃዬን ስመለስ ቤቴ ላይ እቃው ፈርሶ ሁሉ ነገር ተበለሻሽቶ ሰዎች እቃዎቼን ለቃቅመው አውጥተው በየቦታው ተቀምጦ ነው የተፈታሁት ማለት ነው። እስከዛ ድረስ ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ድረስ እስር ቤት ነበርኩኝ፣ ፈርሶ እስኪያልቅ ቤቴ ማለት ነው። እኔ ብቻ ሳይሆን ከኔ ጋር አንድ ስምንት ሰው ታስሯል፣ ወንድሜንም ጭምር ማለት ነው። ተወልደን ያደግነው የቀበሌ ቤት ላይ ነው። አባቴ የተሰጠው በጣም ትንሽ የቀበሌ ቤት ነው፣ 3 በ3 ማለት ነው፣ 1970 ምናምን ላይ ማለት ነው። እና ከጀርባ የነበረውን ጫካ እየመነጠረ እያጸዳ፣ መንገድ በተቆፈረ ቁጥር፣ የሰው ቤት በፈረሰ ቁጥር አፈር እየተሸከመ ምናምን እየደለደልን ነው ግቢውን የገነባ ነው ማለት ነው። እና ያዩ አራት ቤቶችን ግቢው ላይ ሰርተናል ማለት ነው፣ ሽንት ቤትና ሻወሩን ሳይጨምር ማለት ነው። እና በዛ መልኩ ነበር የምንኖረው። ሰሩት ቤቶች ውስጥ አንዱ ላይ እኔ እኖራለሁ፣ ቀጣዩ ላይ ደግሞ ታላቅ ወንድሜ ይኖራል። ከዛ እናትና አባቴ ሁለቱን ክፍል ይዘው ይኖራሉ ማለት ነው እዛ ግቢ ውስጥ። እና በዛ መልኩ ነበር ስንኖር የነበረው። ወንድሜ አግብቶ የ13 ዓመት ልጅ አለው አሁን ላይ ማለት ነው። እና ይሄ ቤት ፈርሰው ምናምን ሲመጣ ለእናትና ለአባቴ ባለ አንድ መኝታ ቤት ሰጧቸው። እናቴ እንደውም ስትቀልድ ምን አለች? ይሄ ቤት ጠባብ ከመሆኑ የተነሳ እቃ ብቻ አይደለም የምንቀንሰው እጅና እግራችንም ጭምር ነው ብላለች። እና አንድ እግርና አንድ እጅ ቀንሰን ካልሆነ በስተቀር እዚህ ቤት ውስጥ መግባት አንችልም እያለች እየቀለደች ነበር። እና እንደዛ ሆነ። ግን የመንግስት ሰዎች ምን አሉ? አይ ራሳቸውን ችሎ የሚኖሩ የራሱን የቻለ ቤቶች ካሉ ግቢ ውስጥ ለእነሱ ትክ ቦታ ይሰጣቸዋል ምናምን ተባለ። ስለዚህ የእናትና አባቴ ቤት ፈረሰ ማለት ነው። በነገራችን ላይ የእናትና አባቴ ቤት እንድናፈርስ የተደረግነው ራሳችንን እና የኖርንበትን ብዙ ያለፍንበትን ቤት ራሳችን እንድናፈርስ ተገደድን። መንግስትን ያስገድድንና አፈረስን ቤቱን ማለት ነው። ከዛ በኋላ መጠበቅ ጀመርን። አስራ ምናምን ቀን ሙሉ ጠብቀን ነበርና ሶስቴ አራቴ የመጡ መዘገቡን ቤት ሊሰጡን ማለት ነው። ፎቶ አነሱን ምናምን ምናምንና ከዛ ለበዓል 2 ቀን ሲቀረው ጠዋት መጡ ማለት ነው። ጠዋት መጡና 12 ሰዓት ላይ ቤቱን አፍርሳችሁ ለቃችሁ ውጡ አሉ። መጀመሪያ ቀልድ ነበር የመሰለኝ፣ ምንድን ነው እየሆነ ያለው ምናምን ብዬ ነበር። ከዛ የምራቸው ነበር። 9 ሰዓት ከምናምን መጡና ታፈርሱትም ወይ አሉን። እንዴ አናፈርስም፣ ወዴት ነው የምንሄደው በዚህ ሰዓት አልናቸው። በቃ peace ምናምን ብለው ሄዱ ማለት ነው። በነጋታው መጡ። በነጋታው ሲመጡ ሌሊት 12 ሰዓት ላይ ተጣሩ ማለት ነው። ከዛ የግቢ በር ከፍተን ስንወጣ ማት ፖሊሶች፣ የቀበሌ ካድሬዎች ምናምን ነበሩ። ፓትሮል ላይ ውጣ ተባልኩኝ። ፓትሮል ላይ ወጣው ማለት ነው። ከዛ እስር ቤት ወሰዱ ነው ወንድሜን ጫኑን መጀመሪያ። ከዛ ሌሎች የሰፈር ልጆችም ተጫኑ፣ ልክ እንደኛ ያሉ ማለት ነው። ወደ እኛ ሰፈር ብቻ እንደዚህ ቤት ሰርቶ የሚኖር ወደ 20 ምናምን አካባቢ ወጣት አለና ከ20 ምናምናችን ውስጥ ስምንቶቻችን ታሰርን ማለት ነው። ቀድመን የተገኘን እዛ ስንጠራ። ከዛ በኋላ በቃ ድምጥማጡን አጠፉት ቤቱን፣ ንብረት ወደመ። በጣም ብዙ ማሽን አለኝ እንደምታውቁት፣ ቅርጽ ምሰራበት ምናምን እዛኛው ስቱዲዮ ነበር ብዙ ነገር ማድረገው። ሰዎች የቻሉትን ነገር ሊያተርፉ ሊሞከሩ የተወሰኑ እቃዎች የተወሰኑ ቦታዎች ሆኑ። እኔ እውነቱን ለመናገር አሁን አላስታውሳቸውም ያሉኝን እቃዎች፣ ምን ምን እቃዎች እንዳሉኝ ራሱ ማስታውሰው ነገር የለኝም። እስር ቤት ስለቀቅ ቤት የለኝም፣ ቤት የለኝም፣ ንብረት የለኝም ማለት ነው። እና እናትና አባቴ ጋር ሄጄ አደርኩኝ ማለት ነው። ከዛ በነጋታው ንብረቶቼ ያሉበት ወደ ተባለው ቦታ እየሄድኩኝ ንብረቶቼ መሰብሰብ ጀመርኩኝ። እንደ አማራጭ የመጀመሪያ አማራጭ ያለኝ ወደ ስቱዲዮ ይዞ መምጣት ነው። ሁሉንም እቃ ወደ ስቱዲዮ ይዞ መጣው ማለት ነው። እና አሳያችኋለሁ ስቱዲዮ ምን እንደሚመስል። ይህ ታሪክ በእርግጥ መጀመሪያም አይደለም፣ የመጀመሪያ መጀመሪያ አለ። ስለዚህ የመጀመሪያ መጀመሪያዎቹን ወደፊት እናወራቸዋለን ማለት ነው። ከዛ በኋላ ቀጣይ ህይወት አቅጣጫችንን ደግሞ አብረን የምናየው ይሆናል። ለአንድ ወር ከምናምን የጠፋሁት የነበረው ፍርስራሽ ቦታ ላይ ተቀምጬ ቤት እየጠበቁ ስለነበር ነው። ቤት ይሰጡኛል ብዬ እንደማይሰጡኝ አውቅ ነበር። በእርግጥ ይሰጡኝ አውቅ ነበር፣ ምክንያቱም መንግስታችሁ በጣም ክፉ ስለሆነ ማለት ነው። ግን እንደው ሰው ካፉ ቃል ከወጣ የምታምኑት ነገር አለና እና የጠበቅን ነበር እና መጨረሻው ይሄን ሆኗል። የኔ የዕጣ ፋንታ በእርግጠኝነት በጣም የብዙዎቻችሁ ዕጣ ፋንታ እንደዚህ አይነት እንደሚሆን አውቃለሁ። እኔ ስቱዲዮ ስላለኝ ስቱዲዮ ላይ ገብቻለሁ። ወንድሜ እስካሁን ድረስ ሰው ቤት ላይ ነው። ወንድሞች ተከፋፍሎ ነው፣ ባልና ሚስቱ ዘመዶች ጋር ምናምን እያደሩ ነው። እቃዎቻቸውም ውጭ ነው ማለት ነው። እና እኔ የተወሰነ ዕቃዬን እዚህ አምጥቻለሁ። በጣም ብዙ ዕቃዬን ግን አጥቻለሁ ማለት ነው። በጣም ብዙ ንብረቶቼን አጥቻለሁ። እንዴት አድርገን ህይወትን እንደምንጀምር እስቲ አብረን እናያለን ማለት ነው። ውሾቼም እዚህ ቤት ውስጥ ነው ያሉት። እስቲ ምናየው ይሆናል። አሁን ያለውን ህይወት ላሳያችሁ። ዋሮ ትባላለች። በጣም ብዙዎቻችሁ ታውቋታላችሁ። ይሄ መድፉ ነው። እዛ ጋር የምታዩት መኩሪያ ነው። እቺ ቸኮሌት ትባላለች። እዚህ ጋር የተቀመጠችው የእብድ ከተማ መስሏል። አለት ፍራሽ እዚህ ካርግ ያለው ጊዜው ለማደር ይሄ ኦክሲጅን መበየጃ ነው። እዛ ጋር በጣም ብዙ ማሽኖች አሉ። ከስር compressor መበየጃዎች፣ የተለያዩ ማሽኖች። ቁም ሳጥኑ ተሰባብሯል። ስለዚህ ልብስ ዝም ብዬ ነው እንደዚህ የወጣው። አላቅም ብቻ ለጊዜው እግዚአብሔር ይረዳናል ብዬ አስባለሁ። ነገሮች ይስተካከላሉ ብዬ አስባለሁ። እስቲ የምናየው ይሆናል። አንዳንድ ሰው ጥያቄ እየጠየቀኝ ነበረ። የቀበሌ ቤት ውስጥ የተሰራ የቀበሌ ቤት ትክ ይሰጠዋል አይሰጠውም፣ እንዴት እናንተ ትጠብቃላችሁ ምናምን የሚል ማለት ነው። እና በነገራችን ላይ እነሱ ሕግ ስለማያነቡ ነው እንጂ እኛ የተጻፈን ነገር እናነባለን፣ ስለ ሕጉም እናውቃለን። 2016 ላይ የወጣ አንድ አዋጅ አለ። ተመልከቱት፣ ይሄን አዋጅ ማለት ነው። በየትኛውም የመንግስት ይዞታ ላይ ያለ ቀበሌ እውቅና የተሰሩ ቤቶች እንደ ቀበሌ ቤት እንዲቆጠሩና ከዛ በኋላ የኪራይ ውል እንድንከፍል ከ2016 ጀምሮ ራሳቸው ያወጡት መመሪያና አዋጅ አለ ማለት ነው። ይሄ አዋጅ እንደምትመለከቱት እና በዚህ አዋጅ መሰረት ነው እኛ ቤት እናገኛለን ብለን የምንጠብቅ የነበረው። ምክንያቱም እኛ ያለንበት የቀበሌ ቤት ነው። የቀበሌ ቤት ደግሞ ሲፈርስ ትክ ይሰጣል ማለት ነው። ምክንያቱም የትኛውም የቀበሌ ቤት ሲፈርስ ትክ መሰጠት አለበት። 2016 ላይ ያወጡት አዋጅ እኛ ቤት እንድናገኝ ያስገድዳቸው ነበረ። ለዛ ነው አስራ ምናምን ቀን ሙሉ ሰፈሩ ፈራርሶ እዛ ውስጥ ወጣቱ ቤት ይሰጠኛል ብሎ ሲጠብቅ የነበረው። በዛም ሕግ መሰረት ነው ለማስተናገድ እየተመላለሱ ሲመዘግቡን ፎቶ ሲያነሱን የነበረው ማለት ነው። አራቴ አምስቴ መጥተው መዝግበውናል፣ ፎቶ አንስተውናል። ቤቱ የተሰራበትን material፣ እድሜያችንን፣ ምን ያህል ጊዜ እንደቆየን፣ የስራ ሁኔታችንን በቃ ያላደረጉት ምዝገባ የለም። ምክንያቱም በዚህ ሕግ መሰረት መስጠት ስላለበት ማለት ነው። ነገር ግን ምን እንደተፈጠረ አናውቅም። ድንገት መጡና ቤታችንን ናዱት ማለት ነው፣ እኛን አስረውና ምናልባት ያልገባችሁ ሰዎች ካላችሁ በዚህ ሕግ መሰረት የትኛውም የቀበሌ ቤት ሊስተናገድ ይገባል። እኛ አይደለም ያልነው፣ ራሳቸው ያሉት ሕግ ነው። ነገር ግን ደግነቱ ይጽፋሉ እንጂ አያነቡም ሰዎቹ እና የጻፉትን አያነቡም፣ ያነበብነውንም ደግሞ ሊሰሙ አይፈልጉም። እና ማወቃችን መሰለኝ ያናደዳቸው፣ ስለ ሕጉ ማወቃችን፣ ስላወጡት ነገር መረዳታችን መሰለኝ ያናደዳቸው። ምናልባት በአማርኛ ባያደርጉት ኖሮ አንረዳው ይሆናል የወጣውን ሕግ። ችግሩ በአማርኛ ነው የወጣው። የወጣን ነገር ደግሞ እናነባለን፣ አንብበን ደግሞ መፍትሄ እንጠይቃለን ማለት ነው። እና እንዳለመታደል ሆኖ እኛ አካባቢ የደረሰን የወረዳ አስተዳደር ማንበብም አይወድም መስማትም አይወድም። ለዛ ነው ቤታችንን ማፍረስ እንደ ምርጫ የወሰደው ማለት ነው። ዛሬ ቤት ፍለጋ ወጥተናል። ውሾቼ ፒክአፕ ላይ ጭኜ እየሄድኩ ነው። እግዚአብሔር ይረዳናል ብዬ አስባለሁ። ቤት ካገኘን የስቱዲዮ ነገሩን እናቆመዋለን። ምክንያቱም ስቱዲዮ አይመችም የስራ ቦታ ስለሆነ ማለት ነው። እግዚአብሔር ይረዳናል ብዬ አስባለሁ። አድካሚ ቀን ነበር። ቤት ተከራዩ ዛሬ። ቤት መከራየት ብቻ ሳይሆን ስቱዲዮንም ለቀኩት። ምክንያቱም ሁለት ነገር ማድረግ አልችልም። እቃ ማስጫንና ማስወረድ ከቤት ኪራይ ወጪ በላይ ነው። ኢትዮጵያ ኢትዮጵያ የሚኖርባት ሀገር አይደለችም። እውነቱን ለመናገር ዛሬ ነው የከፋኝ። ዛሬ እውነት የተፈናቃይነት ስሜት የተሰማኝ ዛሬ ነው። እንደውም ከመቼውም ጊዜ በላይ ያመመኝ። በጣም ብዙ ዕቃዬን አጥቻለሁ ከምታምኑት በላይ ማለት ነው። እና የቆየው ስመጣ ደግሞ የተበላሸብኝ የጠፉብኝን እቃዎች እያስታወስኩ ስመጣ ጭራሽ የምናደድ ይሆናል። እና ከዚህ በኋላ ምን እናደርጋለን? ያሉኝን ንብረቶች ጠቅላላ ነው የምሸጠው ብያለሁ። እዚህ ሀገር መኖር አልፈልግም። 4 ወር ነው እዚህ ቤት ቆያለሁ ብዬ የማስበው። 4 ወሩን ግን አብረን ነው የምንቆየው ማለት ነው። እና ሁሉንም እቃ እሸጣለሁ። ከዚህ ቤት ስወጣ ውሾቼን ብቻ ይዤ መውጣት ነው የምፈልገው። ምንም ነገር አልፈልግም ማለት ነው። እና ምንም አይነት አዲስ ስራ ለመስራት አልፈልግም። ምናልባት ከሰራው ባለፈው ዕለት የገዟቸው አንድ tools ኦች ነበሩ፣ ሊኖ cut ጀምራለሁ ብዬ እነሱ ምናልባት ይጀምር ይሆናል እንጂ ከዛ ውጭ ያለውን ነገር ጠቅላላ ሽጬ መውጣት ነው የምፈልገው ከዚህ ሀገር። እና ትተባበሩኛላችሁ ብዬ አስባለሁ። እንደ ድሮ እስከዛሬ ድረስ ቪዲዮ ስሰራ እዚህ ቲክቶክ መንደር ላይ I think 2 ዓመት ምናምን ሆኖኛል። አንድም ቀን like አርጉ፣ follow አርጉ፣ share አርጉ ብዬ አላቅም። አሁን ግን በማድረግ ትተባበሩኛላችሁ ማለት ነው። ምክንያቱም እቃዎቼ ሁሉም መሸጥ አለባቸው እና ሁሉንም ነው መሸጥ የምፈልገው እና የ4 ወር አብሮነት ቆይታ ነው የሚኖረን ማለት ነው። ወጣት ወይ ነዋሪ ሲጠይቅ የነበረው እና ሲሰጥ የነበረው ምላሽ ልንገራችሁ ማለት በጣም የሚያናደው part ማለት ነው። አሁን ለምሳሌ እኔ ማስታውሰው እና ቆሜ በአካል የሰማሁት ማለት ነው። እኔ ልጅ የለኝም፣ የወለድኩት አካል የለኝም። ስለዚህ ልጆቼን የት ይዤ ልግባ ብዬ አልጠየቅኩም። እኔ ግን ልጆች ያላቸው ከአንድም ሁለት ሶስት አራት ልጆች ያሏቸው፣ በነገራችን ላይ ወጣቶች ብቻ አይደሉም ያሉት፣ እሺ ትላልቅ ሰዎችም አሉ። ከ40 ዓመት ከ50 ዓመት በላይ የኖሩ ሰዎች ማለት ነው። እና ሲጠይቁ አንደኛዋ ነፍሰ ጡር ነበረች። በእርግጠኝነት አሁንም ስላለች አሁንም እዛው ላይ ፍርስራሹ ላይ እየኖሩ ነው። በነገራችን ላይ እኔ ብቻ ነኝ በየሰው ቤት እየዞርኩኝ እየኖርኩ ያለሁት እና ሰው እዛው ፍራሽ ላይ የፈረሰው ቦታ ላይ እየኖረ ነው። በዚህ ሰዓት ብትሄዱ ታገኟቸዋላችሁ። ኡራኤል አካባቢ ብትሄዱ መዓት ሰው አለ እዛው የፈረሰው ቦታ ላይ እሳት እያነደዱ ብርዱ ላይ የሚያድሩ ማለት ነው። እና ነፍሰ ጡር እኮ ነኝ፣ ነፍሰ ጡር ነኝ፣ የት ልግባ? ስትፈልጊ ለምን መቄዶንያ አትገቢም? ይሄ በጆሮ የሰማሁት ነው። ሌላኛዋን ደግሞ ምንድን ነው ያሏት? ለእኔ ስትይ ማን ውለጃለሽ? ቤት ሳይኖርሽ ለምን ልጆች ወለድሽ? ልጆቼን ይዤ የት ልግባ ብላ ስትጠይቅ የመለሱላት መልስ በአደባባይ በህዝብ ፊት ነው በነገራችን ላይ እንደዚህ የሚመልሱት። እንግዲህ እግዚአብሔር ያሳያቸው። የቀበሌው ካድሬና የቀበሌው አስተዳደር I think የክፍለ ከተማ ሰዎች ሊኖሩ ይችላሉ ይሄን መልስ የሚመልሱት ማለት ነው። ቤት ሳይኖራችሁ ለምን ልጅ ወለዳችሁ? እንግዲህ 20 ምናምን ዓመት ልጅ ወልደው ያሳደጉበት ቤት የእነሱ አይደለም ነው በእነሱ ጭንቅላት። 20 ምናምን ዓመት ሙሉ ሰዎች ሲኖሩ ህገወጥ ነበሩ ማለት ነው በእነሱ ጭንቅላት። ጭራሽ በጣም የከፋውን ነገር ልንገራችሁ። ለምን ሀገራችሁ አትገቡም የሚል መልስ አለ። ሀገራችን የት እንደሆነ አይ እስኪገባኝ ድረስ ሀገሬ ይመስለኝ ነበር እኔ። እና በጣም በሚያስቅና በሚያስደነግጥ ሁኔታ የሚመልሱላችሁ መልስ ያ ነው ማለት ነው። እና የሆነ የነበረው ነገር ያንን ነው። እና በተቻላችሁ መጠን አሁን ብትሄዱ፣ ኡራኤል መስመር ላይ ብትሄዱ በጣም ብዙ ሰዎች ልጆቻቸውን ይዘው የፈረሰው ቦታ ላይ እያደሩ ነው። የፈረሰው ቦታ ላይ ስላችሁ literally የፈረሰ ምንም ነገር የሌለበት ፍርስራሽ ውስጥ እሳት እያነደዱ ብርዱ ምን እንደሚመስል ታያላችሁ። በዚህ ሰዓት እየኖሩ ነው ማለት ነው። እና አንዳንዶች ግር የተሰኛችሁ ሰዎች ስላየው ነው። አንዳንዶች ሳይሆን ጥቂት ሆን ብላችሁ ግር የተሰኛችሁ ሰዎች ስላየው ነው እየሆነ ያለው ነገር ንጹህ ማፈናቀል፣ ንጹህ ገፍቶ ማስወጣት ከልማት ጋርም የተገናኘ ከምንም ጋር የተገናኘ ነገር የለም። በቃ አጽድታችሁ ባዶ አድርጋችሁ። በእርግጥ አንዱ ባለስልጣን ማታ መጥቶ ነበር አሉ የሆነ ቀን ማታ እኛ ከመፍረሳችን በፊት እና አስፋልት ዳር የነበሩ ሰዎችን ነው ያናገሯቸው እና እኔ አፍርሼ እንድጠብቅ ትፈልጋለህ? አፍርስ እናባራቸው ብሎ ነው የተናገረው ማለት ነው። እና እሱ እንደዛ ካለ በኋላ ነው እኛ ላይ እርምጃ መወሰድ የጀመረው። እስከዛ ድረስ ግን ቤት እንደሚሰጡን ቃል እየገቡልን አንድ ወር ከምናምን ሌሎች አንድ ወር ከምናምን ጥቂት ቤቶች ፈርሰው እኛ ሳንፈርስ እየጠበቅን ነበር። ፎቶ እያነሱን እየመዘገቡን ምን እያደረጉ እና ሌሎች ሰፈሮች ላይ እንደዚህ እንደሚደረግ እርግጠኛ ነኝ። ሌሎች ሰዎችም ቤቶቻችሁ ላይ ይመጣሉ። ሲመጡ ግን ለልማት አይደለም የሚመጡት፣ ሊያፈናቅሏችሁ፣ ድሃ ሊያደርጓችሁ፣ ጎዳና እንድትወጡ ፈልገው ነው የሚመጡት። እና የመጨረሻ ጥቅል ዓላማውና ግቡ ምን እንደሆነ ባላቅም የካድሬዎቹ ንግግርና የወረዳ ባለስልጣናት የአስተዳዳሪዎቹ ምናምን ንግግር ግን የሚያመለክተው ልማት እንዳልሆነ ነው። ብሽቅ ልጅ እያበሰልክ ልትበላና ምናምን ነበር። እንኳን ራሴን ውሾቼን እያበሰልኩ ማበላው ነኝ። ከ walk ተመልሰው ምናልባት የሚታያችሁ ከሆነ ተዘርሯል ሁሉም ማለት ነው። ትናንትና የጫንኩትን የዕቃ list ካያችሁ በኋላ 400 እና 500 ሰው message ልኮልኛል። ይሄ ዕቃ ስንት ነው? ይሄ ዕቃ ስንት ነው? መጀመሪያ መመለስ ጀምሬ ነበር። ከዛ በኋላ ግን ደከመኝ። በጣም ነው የሚያደክመው። ሩቅ የፈለጋችሁ ሰዎች ማለት ነው። እኔ NGO አይደለም ልረዳችሁ አይደለም፣ ራሴን መርዳት ፈልጌ ነው ይሄን የምሸጠው እና ከገበያ ዋጋ በጣም የቀነሰ ዋጋ ነው የሰጧችሁ። ግን ቀንስልን፣ እኔ ተማሪ ነኝ፣ እንደዚህ ቢዝነስ መጀመር ፈልጌ ነው። አይመለከተኝም እንዴ እኔ እኮ እርዱኝ ማለት ስለማልፈልግ እና ችግሬን በንብረቴ መወጣት እችላለሁ ብዬ ስለማስብ ነው ንብረቴን ለሽያጭ ያወጣሁት እንጂ brothers ምረዳው በጣም ብዙ ምረዳው ሰው አለኝ እና ዝም ብዬ እንኩ ውሰዱ ብዬ መስጠት እችል ነበር። እና በተቻላችሁ መጠን እቃ የምትፈልጉ ሰዎች ልትከራከሩኝ አትሞክሩ። በዚህ ሰዓት ሰው ትከራከራላችሁ፣ እና የገገሞች ናቸው። ብቻ ለመከራከር አትሞክሩ። ትከራከሩም ባትከራከሩ አልቀንስላችሁ። እቃውን መታችሁ check አታደርጉትም። ካመናችሁ ትወስዱታላችሁ፣ ካላመናችሁ አልሸጥላችሁም ማለት ነው። እና እቃ ማየትና check ማድረግ አትችሉም።
በእርግጥ ከወሰዳችሁት በኋላ ችግር ካለበት ብራችሁን መልስላችኋለሁ ወዲያውኑ። ችግር የለብኝም። እኔ የሰው ብር የምፈልግ አይነት ሰው አይደለሁም። ግን አንድ ማስጠንቀቂያ ልንገራችሁ፣ መጥቼ ባየው check ባረገው እባክህ ቀንስልኝ፣ እንደዚህ ስራ ልጀምር ፈልጌ ምናምን አይመለከተኝም። በቃ እኔ እናንተን ምንከባከብበት ሰዓት አይደለም አሁን የኛው ሰዓት ማለት ነው። እና ከዛ አንጻር ተመልከቱት። በጣም ብዙዎቻችሁ በስልክም እየደወላችሁ በ comment ም አይዞህ ዮናስ ተጽናና፣ አንተ ጠንካራ ሰው ነህ ምናምን ብላችሁ ለማጽናናት ሞክራችኋል። አመሰግናለሁ ያን ላረጋችሁ። ግን ከምታስቡት በላይ በጣም ጠንካራ ሰው ነኝ። ይሄ ብርቅ አይደለም፣ normal ነገር ነው። ምናልባት የምታስታውሱ ከሆነ ከዚህ በፊት አንድ ስቱዲዮ ነበረኝ፣ ገርጂ ላይ የነበረኝ ስቱዲዮ open studio ነበር እና event እናዘጋጅበት ነበር። ምናልባት በጣም ብዙዎቻችሁ መታችኋል ብዬ አስባለሁ። እሑድ እሑድ ሁሌ event ነበረ። ልክ በዚህ መልኩ ነበረ ያ ፕሮግራም የሚያልፈው እና በጣም ብዙ ሰው ይሳተፍበት ነበር ምናምን። እና ከዛ በኋላ ምናልባት ካስታውሳችሁ ከሆነ ጊዜ በኋላ ስቱዲዮ ቀየርኩኝና የስቱዲዮ አድራሻዬን መናገር አቁሜ ነበር። ያን ያደረኩበትን ምክንያት አሁን ልንገራችሁ። ያኔ ብዙም ነገር አጣለሁ ብዬ ስለፈራሁ ነበር። አሁን ግን ምንም አጣው ነገር የለም። ስቱዲዮ መንግስት ስለዘጋብኝ ነበር። ምናልባት ታስታውሱ ይሆናል አድዋ ፕሮጀክት፣ አድዋ 00 ፕሮጀክት የሆነ ስራ መጥቶልኝ ነበር። አማካሪነት ገብቼ ከዛ በኋላ ስራ ሰጥቶኝ አልቀበልም ብዬ ነበር። ከዛ በኋላ የተወሰኑ ሚዲያዎች አራገቡት ምናምን፣ ተቃዋሚ ሚዲያዎች ምናምን interview ተሰጠ ምናምን። ከዛ በኋላ ማስፈራሪያ ይደርሰኝ ጀመር ማለት ነው። የስልክ ማስፈራሪያ ምናምን ማስፈራሪያ፣ አፍን ዝጋ የሚል ማለት ነው። በቃ አፌን ዘጋው ተውኩኝ ማለት ነው። ከዛ በኋላ ግን ስቱዲዮን ከፍቼ ገርጂ ላይ የነበረውን ስቱዲዮ እየሰራን እያለ ድንገት አንድ ስራ የምታስታውሱት ከሆነ እዚሁ ቲክቶክ ላይ የለቀኩት አንድ ቅርጽ ነበረ። ላስታውሳችሁ የቪዲዮ ማለት ነውና አመው አዲስ አበባ ይመጣሉ እና ምን ሆነው ታመው የመጡት ስል ቤታቸው ያለው ውሻ የሰው እግር ይዞ መጥቶ ሲበላ አይተውት ነው አሉ። ይህን ስጭን ከዛ ማስፈራሪያው ድጋሚ መጣ ማለት ነው። ይህን ቪዲዮ በጫንኩኝ በሁለተኛው ቀን በሶስተኛው ቀን ስቱዲዮ ታሸገ ማለት ነው። እና ስቱዲዮን ያኔ ሁሉም ሰው ያውቀው ነበር። ሁሌ promote እናደርገዋለን፣ ሁሌ ኑ እንላለን። ክፍት ነበር ለማንኛውም ሰው። ስለዚህ ስቱዲዮአችን ተዘጋ። ስቱዲዮ የተዘጋበትን ምክንያት ጠየቅን። ስንጠይቅ በቃ ዝጉ ተብሎ ነው፣ ለቃ ውጣ ተባልኩኝ። ከዛ ለቅቄ ወጣሁ ማለት ነው። ለቅቄ ወጣሁና ፖለቲካ ነክ የሚባሉ ንግግሮችንም አልናገርም፣ ስቱዲዮንም አላስተዋውቅም፣ event ኡንም አቆም ነው ማለት ነው። እና event ኡንም አቆመ ነው። Normal እየኖርን ነበር። ምክንያቱም ልንገራችሁ፣ ምክንያቱም በጣም ብዙ ነገር ነበረው ቤተሰቤ እና ቤተሰቤ ነገሮችን በእኔ ምክንያት እንዲያጣ አልፈልግም። አሁን ለምሳሌ እናቴና እህቴ የሚሰሩበት አስፋልት ዳር የነበረ ሱቅ ነበር። ወንድሜ ድሮን የሚሰራበት የነበረ አሁን ወንድሜ የሚሰራበት ከብትና ዶሮ የምናረባበት ቦታ አለ፣ ቤት ያለው ቦታ አለ እና መንግስት ያንን እንደሚነጥቀን አቅ ነበረ። ስለዚህ ያኔ አፌም ዘግቼ ነበረ። ሱቁም ላለማጣት የከብት እርባታ ቦታችንና መኖሪያ ቤት ነበረው ላይ በጣም ትልቅ ቦታ ነው። እሱንም ላለማጣት አፌን ዘግቼ ነበር። በቃ ቤተሰቤ ለምን ይጎዳል በዚህ ምክንያት ብዬ። አሁን ግን ሲፈርስ የፈረሰው በነገራችን ላይ ሱቃችን ያለ ትክ ሱቁ ሲፈርስ አሁን ትክ አልተሰጠንም። መኖሪያ ቤት ፈርሷል፣ ሙሉ ግቢው ማለት ነው። ከዛ የዶሮ እርባታና የከብት እርባታው ፈርሷል ያለ ትክ ማለት ነው። ከብቶች በርካሽ የተሸጡት የተወሰኑ ዶሮች ራሱ ጠፍቷል ምናምን እና total ኪሳራ ውስጥ ነው የከተቱና አሁን አልፈራም እና አሁን ማጣው ነገር የለም። ለማፍረስ የመጡት የሰፈር ካድሬዎች በወንድሜ በኩል ማስፈራሪያ ልከውልኝ ስለነበር እሺ ብዬ አቁሜው ነበር። በቃ ምን ችግር አለው ልተው ይቅር ብዬ ቤተሰቤን ብዙ ነገር ላለማሳጣት። አሁን ግን ማጣው ነገር የለም። ምናልባት አሁን ላይ ላጣ የምችለው እኔም ቢያስሩኝ ነው እና አሁን አልፈራም። ስለዚህ ያ ያልሰበረኝ ሰው አሁን የቤት ፈረሰ ይሰብረኛል ብላችሁ እንዳታስቡ። ስለተጨነቃችሁ ነው ይሄንን የምነግራችሁ። የጥንካሬ ምሳሌ ነው እንጂ መሆናችሁ የመሰበር ምሳሌ እንደማልሆናችሁ በጣም እርግጠኛ ሆኑ። ግን ያው ትተባበሩኛላችሁ ብያችኋለሁ። Like ማድረግ፣ share፣ like፣ copy link ማድረግ እና ደግሞ ለብዙዎች እንዲደርስ እፈልጋለሁ። በጣም ብዙ የሚሸጥ እቃዎች አሉኝ። Almost ሁሉም ነገር ነው የምሸጠው ብያችኋለሁ፣ ነግሬያችኋለሁ። የማልሸጠው ነገር በጣም ብዙ ሰው ስለጠየቀኝ ነው። ሳይክሎቹ አይሸጡም። ምክንያቱም ቤተሰብ አለኝ፣ ወንድም አለኝ ምናምን፣ የእነሱ ንብረት ነው የሚሆነው እነሱ የሚዝናኑበት። በዛ ላይ ደግሞ ሳይክሎቹ ረጅም ዓመት ትውስታ ያለባቸው ነገር ናቸው እና እነሱ የማይሸጡ እቃዎች ናቸው። ከዛ ውጭ ያሉትን ግን እቃዎች አስተዋውቃቸዋለሁ ማለት ነው። ጉዳይ ብዙ ነገር ያቃወሰው ንብረታችሁን ብቻ አይደለም፣ ንብረቴን ብቻ አይደለም ያጣሁት፣ ብሬንም ጭምር ነው ያጣሁት። I think የፈረሳ ከመጀመሩ በፊት አካውንቴ ወደ 200 ምናምን ሺህ ብር አካባቢ ነው የነበረው። Literally ሙሉ ለሙሉ አሟጦታል ማለት ነው። ምክንያቱም እነ mother የተሰጣቸው ቤት አይደለም፣ ቤት እንዳይመስላችሁ በረት የሚመስል ነገር ነው እና ያንን በረት ወደ ቤትነት መቀየር አለብን። ምክንያቱም በዛ በእርጅና ዘመናቸው ላይ ነው ያሉት። በዛ እርጅና ዘመናቸው እንደዚህ አይነት ቤት ውስጥ እንዲገቡ ፈቃደኞች አይደለንም። ስለዚህ ሁላችንም ብራችንን አውጥተናል ቤተሰቡ። ስለዚህ እሱን ቤት ቤት ለማስመሰል በጣም ብዙ ብር ወስዷል ማለት ነው። እና ከዛ በኋላ ደግሞ ሁለተኛው ሌላው ታዩታላችሁ። ከዛ ቤታችሁ ሲፈርስ፣ ከዛ ማጓጓዣው፣ ከዛ የሆነ ነገር ብዙ ብዙ ነገር ወጪ አለ። እሱ አሁኑ በእርግጥ አሁን የምበላውና የምጠጣው ያጣው ሰው አይደለሁ። በጣም የስራ ሰው ነኝ ብያችኋለሁ። እና አንዳንድ ሰዎች እያዩዋችሁ ስለሆነ ነው። በተለይ በስራ ግንኙነት የነበረን ከዚህ በፊት አካውንቴን የምታውቁ ሰዎች ብር እያስገባችሁ ነው እና በተቻላችሁ መጠን እኔ መርዳት ከፈልጋችሁ ብር እንድታስገቡ አይደለም የምፈልገው። እኔ የሰው ብር በነፃ መውሰድ የምፈልግ ሰው አይደለሁም። በጣም በውድ የሚሸጡ ስራዎች አሉኝ። አሁን በጣም በርካሽ ነው የምሸጣቸው። በጣም በውድ ስላችሁ አሁን ለምሳሌ 150፣ 160 የምሸጣቸው የነበሩ ስራዎች አሉ። የምታስታውሱ ሰዎች ካላችሁ ለኤግዚቢሽን እየተዘጋጀው ነበር። ኤግዚቢሽን በጣም ብዙ ብር ይወስዳል። Almost ወደ 30 ምናምን ስራዎች ተሰርተዋል። ለዛ ለኤግዚቢሽኑ በጣም ብዙ ብር አውጥቼባቸዋለሁ። ኤግዚቢሽኑን አላረገውም ብያለሁ። በዚህ ዓመት ማድረጉ አይመስለኝም። ቢቀር ነው የሚሻለኝ። ብዙም እንትን ትርጉም የለውም። ስለዚህ የኤግዚቢሽኑ ስራዎች መሸጥ አለባቸው፣ እሸጣቸዋለሁ ማለት ነው እና ስራዎችን በመግዛት መተባበር ትችላላችሁ። አሁን ይሄን ስናገር የላካችሁ ብር ያስገባችሁ ሰዎች እንደምትሰሙኝ ስለማቅ ነው። ስራችሁን ኑና ውሰዱ። ካለበዛ ብራችሁን ነው የምመልስላችሁ፣ ወይ የሆነ ስራ ውሰዱ፣ በቃ መታችሁ ማለት ነው። እናንተ ባስገባችሁት ብር ልክ ስራ አለ እዚህ ቤት የምትወስዱት ማለት ነው። እና ዛሬና ዛሬ ይሉኝታ ይዟችሁ ሊሆን ይችላል። እንዴት በችግሩ ሰዓት ስራውን እንገዛዋለን ምናምን ብላችሁ ሊሆን ይችላል። ነገ ከነገ ወዲያ እነዚህን ስራዎች ጥያቸው መሄድ አልፈልግም። የሆኑ ሰዎች ጋር፣ እኔን የሚያከብሩኝ እኔን የሚወዱኝ ሰዎች ጋር እንዲቀመጡ ፈልጋለሁ እና እኔን የምትወዱ እኔን የምታከብሩ ሰዎች በጣም ብዙ እንዳላችሁ አውቃለሁ። ስለዚህ በተቻላችሁ መጠን እባካችሁ እባካችሁ ብዬ ለምናችኋለሁ። በጭራሽ የነፃ ገንዘብ አልቀበልም፣ አልፈልግም። በነፃ ብር እንዲሰጠኝ አያስብ፣ በቃ አልፈልግም ማለት ነው። የምፈልገው ነገር የምትፈልጉት material ቁሳቁስ ካለ አሁን በኋላ ሳስተዋውቅላችሁ ይሄ ዕቃ ይሸጣል ስላችሁ ያንን በመግዛት፣ ካለበለዛ ደግሞ የምትፈልጉት ቅርጽ ይኖራል ወይ painting ኦች አሉ፣ እነዛን በመግዛት ማገዝ ትችላላችሁ። እኔም ምክንያቱም ጥያቸው መሄድ አልችልም እነዚህን እቃዎች፣ በቃ ሀቁን ለመናገር ማለት ነው። እና በዛ መልኩ ትተባበሩኛላችሁ ብዬ አስባለሁ። አመሰግናለሁ። እወዳችኋለሁ። ላሳያችሁኝ ክብር፣ ላሳያችሁኝ ፍቅር እግዚአብሔር ውለታችሁን ምከፍል ያድርገኝ። በእርግጥ ወደፊት ከፍላለሁ ብዬ አስባለሁ። ሁላችሁንም ውለታ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳናል ሁላችንንም ማለት ነው። እና አመሰግናለሁ። እግዚአብሔር ያክብርልኝ።